ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ ለስራ በቀጥታ የምንጠቀማቸው ፎርሙላዎች አሉ ወይም 10 ጥያቄዎችን አብረን እንሰራለን ማለት ነው። ጥያቄዎቹን ከተለያየ ቦታ ነው ያመጣኋቸው። እንደዚሁም በግል ማስተምራቸው የተወሰኑ ተማሪዎች አሉ። የእነሱንም assignment ጨምሬ አንድ ላይ አምጥቼላችኋለሁ። ወደ 10 የሚጠጉ ናቸው። በዚሁ አጋጣሚ በግል መማር የምትፈልጉም እዚህ ጋር በምትመለከቱት የቴሌግራም አድራሻ ልታዋሩኝ ትችላላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። ሙሉ የ Excel ስልጠናም ከፈለጋችሁ እዚህ ጋር የምትመለከቱት ቪዲዮ አለ። End screen ላይ ማስቀምጥላችኋለሁ። ከዛም መመልከት ትችላላችሁ። አሁን ወደ ዛሬው እንሂድ። ጥያቄዎቹ እዚህ ጋር የምታዩቸው ወደ 10 የሚጠጉ ናቸው። በጣም ቀላሎች ናቸው። ነገር ግን በየቀኑ ለስራ የምንጠቀማቸው ናቸው። 10ኛው ለምሳሌ እዚህ ጋር የምትመለከቱት አለ። እናንተ መሞከር ትችላላችሁ። መጀመሪያ አይታችሁ ለምሳሌ እዚህ ጋር እንደዚህ ብዙ ቀኖች አሉ እንደምትመለከቱት ወደ ታች ማለት ነው። ነገር ግን በዚህ ሳምንት ብቻ የተሰሩትን ቁጠሩ ልትባሉ ትችላላችሁ። እንዴት ማድረግ እንደምትችሉ እናያለን። ወደዚህ ስንመጣ ደግሞ pie chart እንዴት create ማድረግ እንደምትችሉ ወይም እንደሚቻል እንመለከታለን። በተመሳሳይ ደግሞ እዚህ ጋር ለምሳሌ የምትመለከቱት አለ። ይህ አሁን አንድ ሰው ወይም ደግሞ የተወለዱበት ቀን ነው። Format ኡን ወደ date እንቀይረዋለን። ከዛ በኋላ ደግሞ ከዚህ ላይ እድሜያቸውን calculate እናደርጋለን ማለት ነው። ወደዚህ ስንመጣ የተደጋገሙ የተለያዩ ፋይሎች ካሉም እንዴት ማጽዳት እንደምትችሉ እንመለከታለን። በተመሳሳይ ደግሞ እንደዚህ አይነት order form ሊሰጣችሁ ይችላል። ለምሳሌ እናንተ product name ኡን ስታስገቡ price ኡን እንዲሰጣችሁ ሊሆን ይችላል። ወይም ID ውን ስታስገቡ እዚህ ጋር price ኡን እንዲሰጣችሁ ወይም product ኡን እንዲሰጣችሁ ማድረግ ይቻላል። እሱንም እናያለን። በተመሳሳይ ደግሞ እዚህ ጋር filter ማድረግ እንደምታዩት Z to A ሊሆን ይችላል፣ A to Z ሊሆን ይችላል፣ በ department ኣቸው ሊሆን ይችላል። ሌላው ደግሞ እዚህ ጋር ለምሳሌ ባንክ ላይ የተለያየ ቦታ ሊሆን ይችላል። አንድ ሰው ለምሳሌ 10,000 ብር ተበደረ፣ ወለዱ እዚህ ጋር እንደምትመለከቱት 0.05 ነው። አመት ደግሞ ወይም መጨረስ ያለበት በ3 ዓመት ነው። ከዛ በኋላ በየወሩ ምን ያህል መክፈል አለበት ወለዱን ጨምሮ ማለት ነው። ስለዚህ እሱን calculate እናደርጋለን። ከዚህ በተጨማሪም ደግሞ ለምሳሌ እዚህ ጋር ጆን አለ። ከፊት ለፊታቸው drop down list ላይ ለምሳሌ department ኦቹ እንዲመጡ HR፣ sales እያለ እዚህ ጋር እንዲመጣልን እንዴት ማድረግ እንደምንችል እናያለን። አንዳንዶቹ ያየናቸውም ይኖራሉ፣ ነገር ግን ወሳኝ ስለሆኑ በደንብ ማወቅ ይጠበቅባቸዋል ማለት ነው። በተመሳሳይ እዚህ ጋር የተማሪዎች ሊሆን ይችላል ወይም የሰራተኞች score ወይም ውጤት ሊኖር ይችላል። ከዛ እዚህ ጋር grade መስጠት ትፈልጉ ይሆናል። A፣ B፣ C ወይም A plus፣ A minus እያላችሁ እሱን እናያለን። መጀመሪያ ላይ ደግሞ እዚህ ጋር የምታዩት አለ። ስለዚህ ከዚህ እንጀምር። ትንሽ እንዲታያችሁ ከፍ ላድርገውና የመጀመሪያውን product አለ፣ quantity ው አለ፣ ከዛ price ይሰጣችኋል ማለት ነው። እዚህ ጋር quantity ማለት ብዛቱ ነው። Price ኡ ደግሞ የአንዱ price ማለት ነው። ስለዚህ አሁን ይሄ በዶላር ሊሆን ይችላል፣ unit ኡ ምንም ችግር የለውም ማለት ነው። ዋናው ግን total sale ከተጠየቃችሁ ምንድነው የምታደርጉት? ብዛቱ ለአንዱ ዋጋ ወይም ይሄኛው unit price ነው የአንድ price ማለት ነው። ስለዚህ እኩል ይሆናል ብለን ነው የምንጀምረው ማንኛውንም ፎርሙላ ስንጀምር ማለት ነው። ስለዚህ እኩል ይሆናል quantity ው እዚህ ጋር ያለው ሲባዛ ወይም የኮከብ ምልክት ማለት ነው። ከዛ price ኡ enter 5 እያለ ነው እንደምታዩት በዶላር ሊሆን ይችላል ብያችኋለሁ። ከዛ እዚህ ጋር መታችሁ መጎተት ወይም double click ስታደርጉ የሁሉም መልስ በአንዴ እንደዚህ ይሰራላችኋል ማለት ነው። ይህን ካየን ወደ ሁለተኛው ጥያቄ እንለፍ። እዚህ ጋር ደግሞ grade ነው የምንሰራው። ትንሽ ከፍ እናድርገውና ለምሳሌ የተወሰነ criteria ብቻ ይኖራል። እኛ ያለን ለምሳሌ A፣ B፣ C ሊሆን ይችላል። እናንተ C plus፣ A minus ማለት ትችላላችሁ። ለምሳሌ A የሚሰጣቸው ከ90 በላይ፣ 90 እና ከ90 በላይ ከሆኑ ለምሳሌ greater than 90 እንደ range ለማስቀመጥ ነው እንጂ እዚህ ጋር ችግር የለውም ማለት ነው። እዚህ ጋር በተመሳሳይ ደግሞ ለምሳሌ ከ85 በላይ የሆኑት ደግሞ B ይሁኑ፣ ከ85 በታች ከሆኑ ደግሞ C ይሁኑ ማለት ነው። ስለዚህ እዚህ ጋር ልስራው። እኩል ይሆናል if ብላችሁ ነው የምትጀምሩት እንደዚህ አይነት grade ኦችን ምናምን ለመስራት ወይም criteria ያለው ነገር ሲሆን ማለት ነው። ቅንፍ ትከፍታላችሁ። Logical test ኣችንን እየጠየቀን ነው። እዚህ ጋር ያለው ብቻ በቂ ነው። ይሄን ነው የምንጠቀመው። Click። ከዛ click ካደረግን በኋላ እዚህ ጋር ያለው ቁጥር greater than ከሆነ ወይም እኩል ከሆነ ከስንት? ከ90። ስለዚህ የምንለዋለን comma እናደርግና value ን ስጡኝ ይለናል። ስለዚህ A ነው የሚያመጣው። Double quotation ከፍትና A እንላለን። ከዛ double quotation ኑን እንዘጋለን። የመጀመሪያውን ጨረስን ማለት ነው። Comma እናደርጋለን አሁንም እንደ አዲስ። ከዛ በኋላ if እንላለን። መተን if ላይ click ማድረግ፣ አሁንም ይሄው ነው ቁጥሩ፣ እዚሁ ላይ click። ስለዚህ አሁን ደግሞ ምን ይሆናል? Greater than or equal to ስንት? 85 ማለት ነው። ስለዚህ ይሄ ደግሞ አሁን ከ85 በላይ ከበለጠ ምን ይሁን? አሁንም double quotation እናደርግና B ይሰጠው፣ double quotation ኑን እንዘጋለን። ከዛ ደግሞ መጨረሻ ላይ C ነው። Comma እናደርግና ከነዚህ ውጪ ከሆነ ግን ምን ይሰጠው? C ይሰጠው እንላለን ማለት ነው። C ብለን double quotation ኣችን እንዘጋለን።
የሚቀጠል ነገር ካለ ግን greater than greater than እያላችሁ ሄዳችሁ የመጨረሻው ላይ ስትደርሱ ነው እንደዚህ የምታስቀምጡት። ከዛ ቅንፋችሁን ትዘጋላችሁ። ይሄ ነው አቀማመጡ። በጣም ቀላል ነው። ወደ ጎን ማስቀመጥም ይቻላል። እንደምታዩት ሁለት ቅንፍ ነው የዘጋሁት፣ ሁለት ስለከፈትም ማለት ነው። Enter እንላለን። A ነው አሁን ይሄ ያመጣው፣ ምክንያቱም ወይም ያመጣችሁ 92 ስለሆነ የሌሎቹን እንዲሰራ double click ማድረግ ወይም መጎተት። 85 B ነው፣ 73 C ነው። ለምሳሌ ይሄ ውጤቱ 56 ቢሆን C ይሆናል። Enter ብንለው በዚህ መንገድ grade ይሰራል ማለት ነው። አቀማመጡ ይሄ እዚህ ጋር የምትመለከቱት ነው። በጣም ቀላል ነው። If አለን፣ እዚህ ጋር ያለውን greater than or equal to 90 ከሆነ A ስለሆነ double quotation አድርገን A ያደረግን comma አድርገን ቀጠልን። If አለን እና አሁንም before እዚሁ ጋር ያለውን ማለት ነው greater than or equal to 85 አደረግነው። ምን ይሰጠው? B። C እያላችሁ የምትቀጥሉ ከሆነ comma if እያላችሁ ትቀጥላላችሁ። ነገር ግን ከጨረሳችሁ ወይም የመጨረሻው ጋር ስትደርሱ ይሄኛውን ምንም ነገር if ሳትሉ double quotation ብቻ ታደርጉና ቅንፋችሁን መዝጋት ማለት ነው። ወደ ሶስተኛው ጥያቄ እናልፋለን። አሁን ደግሞ ሶስተኛውን በጣም ቀላል ነው። ለምሳሌ create drop down list ነው የሚለው። ጆን አሁን department ኡ እዚህ ጋር እንደዚህ እንበልና HR sales እያልን መጻፍ አይጠበቅብንም ማለት ነው። ምን እናደርጋለን? Click እናደርጋለን እዚህ ጋር። ከዛ data ጋር እንሄዳለን። ከዛ በኋላ data validation እንነካና any value የሚለውን ወደ list እንቀይራለን። ከዛ እዚህ ጋር እንጽፋለን ማለት ነው። HR comma sales እንደዚህ እያላችሁ ትጽፋላችሁ። ተጽፎ የተቀመጠ ግን ካላችሁ ወይም መጻፍ ካልፈለጋችሁ ደግሞ ምን ማድረግ ይቻላል? ለምሳሌ ይህን ነገር ለብቻው ላስቀምጠውና ላሳያችሁ። እዚህ ጋር ጽፌዋለሁ እንደምታዩት። ስለዚህ ምን አደርጋለሁ? እዚህ ጋር click አደርግና drop down list ጋር any value list ጠጋ እናድርገውና ይህን ትነካላችሁ። ከዛ ይህን መምረጥ እዚህ ጋር እንመጣለን። Okay እንላለን። አለቀ። የሌሎቹን እንዲሰራ እዚህ ጋር ጎተት እናደርጋለን ማለት ነው። Size ኡን ጨምር ባደርግላችኋል። የጆን department እዚህ ጋር ይኖራል። Sales ከሆነ sales፣ የሊዛ ደግሞ እዚህ ጋር መተን IT ከሆነ IT፣ እንዲህ ያደርጋችሁ ሁሉም ላይ ይገባላችኋል ማለት ነው። ስለዚህ ይህንን practice ማድረግ ትችላላችሁ። ወደ አራተኛው ጥያቄ አልፈናል። አራተኛው ጥያቄ ደግሞ ትንሿን ከፍ ላድርገውና አንድ ሰው ቅድም እንዳልኳችሁ አሁን 10,000 ብር ተበደረ፣ ወለዱ ይሄ ነው። በ percent ማስቀመጥ ይቻላል። ይሄንን home እንበለውና ለምሳሌ እዚህ ጋር መተን percentage እናድርግ ወይም 5% ወለድ አለው በየወሩ ማለት ነው። የተበደረው ደግሞ እዚህ ጋር ለ3 ዓመት ነው term ኡ። ስለዚህ በየወሩ ምን ያህል ነው ይህ ሰው መክፈል ያለበት? ሌላም ብዙ ከስር ካሏችሁም የእነሱንም አንድ መስራት ይቻላል ማለት ነው። እኩል ይሆናል ትላላችሁ መጀመሪያ፣ ከዛ በኋላ PMT ወይም payment ማለት ነው። PMT ይኸውና double click ይህን መከተል ነው። ከዛ rate ይላችኋል። Rate ማለት ይኸውና percentage rate ኡ የሚጨምርበት rate። ከዛ በኋላ ይሄኛው annual ነው ወይም አመታዊ ነው። እኛ ግን የወር ነው እየሰራን ያለነው። ስለዚህ ይሄንን እንከፋፍለዋለን ለወር። ስለዚህ አንድ አመት ደግሞ 12 ወር ስላለው በ12 እናካፍለዋለን እንደዚህ ማለት ነው። ከዛ በኋላ comma እናደርጋለን። እዚህ ጋር ደግሞ number period አለላችሁ ወይም number of year ደግሞ 3 ዓመት ነው እዚህ ጋር። ይሄ ደግሞ ወደ ወር ይቀየራል ማለት ነው። ስለዚህ 3 ዓመት ስንት ወር ነው ሲባዛ በ12 ይሆናል ማለት ነው። በ12 ወር። አሁንም comma እናደርጋለን። PV ይላችኋል። PV ደግሞ present value ወይም አሁን ላይ የተበደርነው ስለሆነ እዚህ ላይ click እናደርጋለን። ከዛ ቅንፋችንን መዝጋት፣ ይሄ ነው ፎርሙላው ማለት ነው። Enter ተመልከቱት። በየወሩ አሁን ይሄ ሰው ይህን ያህል ዶላር መክፈል አለበት ማለት ነው ለመጨረስ ወለዱ። ይሄ ቢቀያየር አሁን ደግሞ የተበደረው ለምሳሌ እንደዚህ 20 ሺህ ቢሆን enter ቢል የሚከፍለው እየጨመረ ይሄዳል። የሌላ ሰው ደግሞ እዚህ ጋር ለምሳሌ አንድ ሰው ይምጣና 50 ሺህ ወይም 30 ሺህ ይበደር፣ ወለዳቸው አንድ አይነት ይሁን ለምሳሌ፣ ወይም ልትጨምሩትም ልትቀንሱትም ትችላላችሁ። የኛው ችግር የለውም። ለምሳሌ እዚህ 6% እናድርገው፣ አመቱ ደግሞ 5 ዓመት ይሁን። ከዛ እዚህ ጋር መተን double click ማድረግ ወይም ጎተት ስናደርግ ወዲያው ይሰራልናል። እንደዚህም መስራት ይቻላል ማለት ነው። ወደ አምስተኛው ጥያቄ አልፈናል። አምስተኛው በጣም ቀላል ነው፣ sort ማድረግ ነው። ለምሳሌ salary ውን Z to A ተብለናል። Z to A ማለት ከትልቁ ጀምራችሁ ወደ ትንሹ ኑ እየተባለ ነው ማለት ነው። ስለዚህ ብዙ አይነት አማራጭ አለው። አንደኛ እዚሁ ጋር መታችሁ ትመርጡታላችሁ። ይሄንን salary ውን ስለተባለን salary ውን፣ ከዛ data ጋር እንሄዳለን። Z to A ማለት ይሄ ነው፣ ከትልቁ ጀምረ ወደ ትንሹ ና ማለት ነው። ስለዚህ እኛ የመረጥነውን እንዲሰራው continue with current selection እንለውና sort እንላለን። አሁን ተመልከቱ፣ ትልልቅ ቁጥር ከላይ ነው የሚሆነው። Sort ትልቁ ቁጥር ይሄ ነው፣ በጣም ትንሹ ደግሞ ከስር ይሆናል ማለት ነው። ስለዚህ በዚህ መንገድ sort ይደረጋል። Filter ደግሞ ተጠይቀናል በ department IT ን፣ አሁን IT ን ብቻ ከዚህ ውስጥ filter አድርጉ ተብለናል ማለት ነው። ስለዚህ አንድ ቦታ ላይ click ማድረግ ይቻላል ደስ ያላችሁ ጋር።
ከዛ በኋላ data፣ ከዛ filter ታስገባላችሁ። በመቀጠል IT እናውጡ የተባልነው ይሄንን ነካና ሌሎቹን select all ስንል ሁሉም ይጠፋሉ። ከዛ IT የፈለግነው የጥያቄው ID ስለሚል እዚህ ጋር መተን okay ስንል ሌላው ይጠፋል፣ የ IT ብቻ ይታያል ማለት ነው። ቀጣዩ ደግሞ እዚህ ጋር የምትመለከቱት ነው። Product name ሊሆን ይችላል፣ product ID፣ ማንኛውም እንትን ሊሆን ይችላል ማለት ነው። ለምሳሌ እኔ ID ያቸውን ሳስገባ price እንዲያመጣልኝ ፈልጌያለሁ ማለት ነው። ስለዚህ VLOOKUP ን እንጠቀማለን። ምንድን ነው የምናደርገው? እኩል ይሆናል VLOOKUP፣ እዚህ ላይ click፣ lookup value ይላችኋል። የት ነው የምጽፉልኝ እያለ ነው። እዚህ ጋር ነው። Click, comma, table array ሲላችሁ አጠቃላይ data ችሁን ትመርጣላችሁ ማለት ነው። ይሄ ነው አሁን የኛ መረጥነው። ከዛ comma column index ስንተኛው ላይ ነው ያለው ይለናል። አንድ፣ ሁለት፣ ሶስት። አሁን A 1 ነው፣ B 2፣ C 3 ነው። Price ያለው ሶስተኛው ላይ ስለሆነ ሶስት ቁጥርን እንጽፋለን። Comma true እና false ሲመጣ exact እንዲመጣላችሁ false ላይ click ታደርጋላችሁ። ከዛ ቅንፋችሁን መዝጋት ነው። ይሄ ነው formula። Enter። አሁን ምንም የተጻፈበት ነገር ስለሌለ ነው። ስለዚህ እዚህ ጋር ለምሳሌ P001 ልጻፍ፣ enter። ተመልከቱት ዋጋውን ያመጣልኛል። ለምሳሌ ደግሞ ብንቀይረውና P008 ቢሆን enter ብንል እንደዚህ እየተቀያየረ ይመጣላችኋል ማለት ነው። ከዚህም በፊትም እንዳልኳችሁ ግን እንደ tip እዚህ ጋር ምን ማድረግ እንችላለን? Data ጋር ከሄድን በኋላ እዚህ ጋር data ጋር አንድ እንሄድና data validation እንላለን። Any value ን ወደ list እንቀይረዋለን። Source ኣችን ደግሞ እዚህ ጋር ያለው ነው። Control shift down arrow መንካት ወደታች መምረጥ ማለት ነው ባጭሩ። ከዛ ይሄን እነካለን፣ okay እንላለን ማለት ነው። ከዛ በኋላ እዚህ ጋር ብቻ እየቀያየርን መመልከት እንችላለን በሰከንዶች ውስጥ። ወደ ሰባተኛው ጥያቄ እናልፋለን። ሰባተኛው ደግሞ የተደጋገመ ነገር ካለ አንደኛ ማጥፋት ይቻላል። ሁለተኛ ግን ጥያቄው የሚለን አሁን highlight አድርጉ ነው። ስለዚህ ለምሳሌ እዚህ ጋር ይሄና ይሄ ተደግሟል እንደምታዩት highlight እናድርጉ። አሁን እኛ አናውቀውም በጣም ብዙ ከሆነ፣ አሁን ግን ትንሽ ስለሆነ እንመርጠዋለን መጀመሪያ። ከዛ home ጋር እንሄዳለን። Conditional formatting ይኸውና ይሄንን ነካና highlight እንለዋለን። በዚሁ አቅጣጫ መተን የተደገመ ወይም duplicate value የሚለውን መንካት ነው። ምን አይነት color ልቀባው ይላል። እዚህ ጋር color ኡን ትመርጣላችሁ። ለምሳሌ green ባድርገው okay ብሎ አሁን የተደገሙት እንደምታዩት መለየት ቻለን በቀላሉ ማለት ነው። እዚህ ጋር ስምንተኛው ላይ ደርሰናል። ስምንተኛው ደግሞ እዚህ ጋር እንደምትመለከቱት ነው። እድሜ calculate አድርጉ ተብለናል። መጀመሪያ ግን ይህንን ወደ date format እንቀይረው። ጄኔራል ላይ ሆኖ ነው እንጂ ቀን ነው። ስለዚህ short date ልበለው። ስለዚህ አሁን ይሄኛው ሰዎች የተወለዱበት ዓመተ ምህረት ነው። Calculate ልናደርግ ነው እድሜያቸውን age ኣቸውን ማለት ነው። ሁለት መንገድ አሳያችኋለሁ። እናንተ የቀለላችሁን መጠቀም ትችላላችሁ። የመጀመሪያው ምንድን ነው? እዚህ ጋር ትመጡና int ብላችሁ ጽፋላችሁ፣ integer ማለት ነው። ከዛ በኋላ ቅንፋችሁን ትከፍታላችሁ። እንደዚህ ከከፈታችሁ በኋላ አንድ ቅንፍ አሁንም today ወይም የዛሬውን ቀን እንዲያመጣልን እንከፍትና today ብለን እንጽፋለን ማለት ነው። ከዛ today ካልን በኋላ ቅንፍ እንደዚህ ከፍተን እንዘጋለን። እዚህ ጋር እንደምትመለከቱት ማለት ነው አቀማመጡ የሚሆነው። ከዛ ሲቀነስ የሚቀነሰው የትኛው ነው? ይሄኛው እዚህኛው ላይ መታችሁ click ታደርጋላችሁ። ቅንፋችሁን ትዘጋላችሁ ማለት ነው። በመቀጠል ሲካፈል የምናካፍለው ለ365 ለአመት ማለት ነው። ወይም 2.5ን መጨመር ትችላላችሁ። Exact ኡ እንዲመጣላችሁ ይሄ ነው። ከዛ አሁን enter እንበለው። ሲጻፍ ችግር አለበት እያለኝ ነው። Yes እንበለው። ስለዚህ በዚህ መልክ ነው የምታስቀምጡት። Int ከዛ ቅንፋችሁን ሁለቴ ትከፍታላችሁ። Today ቅንፍ ከፍቶ መዝጋት፣ ከዛ minus አድርጋችሁ እዚህ ጋር ያለውን enter ልበለው። የሌሎቹንም እድሜ እንዲሰራ እዚህ ጋር መተን click ማድረግ እንችላለን። አሁን እድሜያቸው ይሄን ይመስላል ባጭሩ ማለት ነው። በሁለተኛው መንገድም እድሜያቸውን ልስራና ላሳያችሁ እናንተ የተመቻችሁ እንድትመርጡ። ሁለተኛው አማራጫችሁ ደግሞ ምንድን ነው? እኩል ይሆናል DATEDIF ትላላችሁ። DATEDIF ካላችሁ በኋላ ቅንፍ ነው የምትከፍቱት። በመቀጠል ቁጥሩን ወይም እዚህ ጋር ያለውን ቀኑ ላይ click ታደርጋላችሁ ማለት ነው። ከዛ comma በመቀጠል today ትላላችሁ። Today ቅንፍ ከፍቶ ቅንፍ መዝጋት። ከዛ ይህን ካደረጋችሁ በኋላ comma አመት ነው የምንፈልገው። ስለዚህ double quotation እናደርግና year Y ትላላችሁ ማለት ነው። አሁን አለቀ። ከዛ ቅንፍ መዝጋት ነው። ይሄ ብቻ ነው ፎርሙላው። እንደምታዩት ቀላል ነው ይሄኛው። Enter ውጤቱ አንድ አይነት ነው በምንም አይነት መንገድ ብትሰሩት። ከዛ እዚህ ጋር መታችሁ ደግሞ ስጎትቱት የሌላውንም ይሞላላችኋል ማለት ነው። ተመልከቱት፣ አንድ አይነት ውጤት ነው ያገኘነው። አሁን ደግሞ ወደ ዘጠነኛው ጥያቄ እናልፋለን። ዘጠነኛው ጥያቄ ቀላል ነው። Pie chart ነው create አድርጉ የሚለን። ስለዚህ በእነዚህ ነው የምንፈልገው፣ እንደዚህ እንመርጣለን ማለት ነው። መስራት የፈለግነው ከላይ ያለው title ኡን አንመርጠው። ከዛ insert እዚህ ጋር recommended chart ይላል። Recommended ውስጥ መግባት ትችላላችሁ። Pie chart ን እናገኘዋለን።
ካልመጣ ግን all chart ጋር ትሄዳላችሁ ማለት ነው። እዚህ ጋር ትመጡና pie chart ይላል። ወይም መጀመሪያውኑ ስትገቡ እዚህ ጋር ትመጡና ቀስቱን ስትነኩ ወደዚህ ያመጣችኋል። All chart ከዛ pie chart ነው የታዘዝነው፣ እንመርጠዋለን። Okay እንላለን። Pie chart ኣችን ይገባል። ከዛ ይህንን ደስ ያላችሁ ቦታ ማስቀመጥ ይቻላል። Style ኦቹን የተለያዩ ነገሮችን መቀየር ይቻላል። ይህን ከዚህ በፊት በስፋት ሰርቼላችኋለሁ። 10ኛው ጥያቄ ላይ ደርሰናል። 10ኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። ለምሳሌ የወር ይሄኛውን የወር ሪፖርት ሊሆን ይችላል፣ የዓመት ሊሆን ይችላል። ከዚህ ውስጥ ግን ቁጠሩ ልትባሉ ትችላላችሁ። የዚህን ሳምንት ብቻ ለምሳሌ የሰባት ቀኑ ብቻ ሊፈለግ ይችላል ማለት ነው። እኔ የሰባት ቀን ሳሳያችሁ እናንተ የሌላው ይቀላችኋል ማለት ነው። ስለዚህ ምን አድርገን እንጀምራለን? Is equal to እንላለን። መጀመሪያ count ifs ነው የምንጠቀመው። Criteria ችን አሁን ከአንድ በላይ ስለሆነ double click እናደርጋለን። Criteria range ኣችሁ የት ነው ሲለን ቀኑ ነው criteria ችን። ስለዚህ አጠቃላይ ወደታች እንመርጠዋለን ማለት ነው። ከዛ በኋላ comma እናደርጋለን። Criteria ችን ምንድን ነው? እዚህ ጋር የሚመጣው ቁጥር greater than or equal to፣ ስለዚህ ከዛሬ ቀን ነው የሚጀምረው። ስለዚህ የዛሬው ቀን ደግሞ today ነው የሚባለው ብለናል። ስለዚህ መጀመሪያ ግን double quotation እንከፍታለን። ከዛ የ and ምልክት ታስገባላችሁ እንደዚህ። በመቀጠል today ብላችሁ ትጽፋላችሁ ማለት ነው። Today የዛሬው ቀን እንደዚህ እንዲገባ ቅንፍ ይዘጋል። ጨረስን የኛውን comma criteria range to እያለን ነው። አሁንም ይኸው ነው ራሱን እንመርጠዋለን። ስለዚህ 7 ቀን ልንጨምር ነው አሁን እዚህ ላይ። ስለዚህ ምንድን ነው የምናደርገው? ይህን ካደረግን በኋላ comma እናደርጋለን። Less than ነው አሁን ደግሞ ያነሰ ከ7 ቀን ወደዚህ ስለምንፈልግ ማለት ነው። ያነሰ ወይም እኩል የሆነ double quotation ከዛ በኋላ and ን እናስገባለን። በመቀጠል today ሆኖ ግን ምንድነው plus 7 ያስፈልገዋል ማለት ነው። በ7 ቀን መሀል ውስጥ ከዚህ ቀን ያልበለጠ እያልነው ነው። ይሄ ነው ፎርሙላው። ስለጨረስን አሁን ግን መጨረሻ ላይ ቅንፍ ይዘጋል ማለት ነው። ፎርሙላውን ከላይ መከታተል ትችላላችሁ እንደምታዩት። ለምሳሌ የ15 ቀን ከፈለጋችሁ ይሄን 7 የሚለውን 14 ማድረግ ነው። በጣም ቀላል ነው። ወር ከተባላችሁ 30 ማድረግ ይሆናል። Enter እንበለው። እንደምታዩት error ፈጽማችኋል እያለን ነው። Check እናድርገው። ልክ ነው። ምክንያቱም እዚህ ጋር ይበልጣል ወይም ያንሳል አይነት ምልክቶችን ስትጠቀሙ double quotation የግዴታ መግባት አለበት ማለት ነው። በተመሳሳይ እዚኛው ላይም double quotation የግዴታ ያስፈልገናል። እንደዚህ እናስገባለን። ከዛ enter እንበለው። እንደምታዩት አሁን ሶስት እንደሆነ እየነገረ ነው በዚህ ሳምንት የተሰሩ ስራዎች፣ ሌላዎቹ ከዛ በፊት የነበሩ ናቸው ማለት ነው። ለምሳሌ አንዱን update ላድርገውና ላሳያችሁ፣ ወይም ቀረብ ያለ ቀን እናድርገው። ይሄን ለምሳሌ የዛሬውን ቀን እናድርገው። Today ይሁን ይሄኛው፣ ቅንፍ ልክፈትና ቅንፍ ልዝጋ፣ enter ጨመረ። ምክንያቱም የዛሬውን ቀን ስለተጨመረ። አሁንም አንድ ሰው መጥቶ እዚህ ጋር የዛሬ ቀን ሌላ አዲስ ነገር የተሰራ ቢኖረን እዚህ ጋር እየጨመረልን ይመጣል ማለት ነው። ትንሽ ከፍ ላድርግላችሁና ፎርሙላውን እንድታዩ click አደረግኩኝ። ፎርሙላው ይሄ ነው። ከላይ መከታተል ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ 10 ጥያቄዎች እነዚህን ይመስሉ ነበረ። ቪዲዮ ከተመቻችሁና በቀጣይ የተለያዩ ጥያቄዎችን እያመጣሁ እንድሰራላችሁ ከፈለጋችሁም ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።